ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
جاهد الكفار والمنافقين واغلظ عليهم ይላል አላህ Subhanahu Wa Ta'ala። جاهد الكفار ከሃዲያኖችን የሚዋጋው አንድ ሰው በምንድን ነው? ሙእሚን የሆነ ሰው መልእክተኛውም ሙእሚኖችም ካፊሮችን የሚዋጉት በምንድን ነው ስንል በማስረጃና በሲላህ ነው ማለት ነው። ሙናፊቆችን ግን ሙስሊሞች በታሪክ ከሙናፊቆች ጋር ጦር ከፍተው ዘምተውም አያውቁም። ነገር ግን አላህ ምን አለ? ታገላቸው አለ። በምንድን ነው የምንታገላቸው ሲባል በማስረጃ ነው፣ በቁርአን በሐዲስ። ይህ እንግዲህ ግልጽ የሚያወጣልን አንዳንድ አስመሳይ የሆኑ ሰዎች በእስልምና ውስጥ የተለያየ አዲስ ነገርን እያመጡ የሚፈላሰፉ ሰዎችን ልንታገላቸው እንደሚገባ ግልጽ ያሳየናል ማለት ነው። ማስረጃን በማምጣት በዲን ውስጥ አጥማሚ የሆኑ ቢድዓን የሚያስተምሩ ቢድዓን የሚያስፋፉ የሆኑ ሰዎችን በዲን ውስጥ የተለያየ ከሰሐባዎች መንገድ የተቃረነ የሆነን አዳዲስ ፈጠራዎችን እየተከተሉ ሰውን የሚያጠሙ የሆኑ ሰዎችን ልንታገላቸው ይገባል። ምንዋጋቸውና ምንታገላቸው ግን በሰይፍ ሳይሆን በምንድን ነው? ቢልሑጀቲ ወልበያን፣ ማስረጃ በማቅረብ ማብራሪያ በመስጠት አጥማሚውን እንደ አጥማሚነቱ በማስጠንቀቅና አስፈላጊ በሆነው አጋጣሚ ደግሞ ስሙን አንስቶ በመናገር አጥፊነቱን ለሙስሊሞች ለማህበረሰቡ ግልጽ ማውጣት ይጠበቃል ማለት ነው። ስለዚህ ነው ጃሂድል ኩፋራ ኩፋሮችን ጂሃድ ማድረግ በምን እንደሆነ ይታወቃል ማለት ነው። ወልሙናፊቂን ሙናፊቆችንም ታገላቸው ሲባል በምንድን ነው ሙናፊቆችን የሚታገለው አንድ ሰው? በማስረጃ ሙናፊቅ የሆነውን ሙናፊቅነቱን ግልጽ በማውጣት አታላይ በዲን የሚነግድ የሆነውን ግልጽ በማውጣት ማንነታቸውን ማረጋገጥና ለህዝቡ ግልጽ ማድረግ ያስፈልጋል ማለት ነው። በመቀጠል አላህ Subhanahu Wa Ta'ala ምን ይለናል? ወለቀድ አርሰልና ኑሐን በእርግጥም ልከናል። እንግዲህ ሩሱሎችን በተለያየ አይነት መልኩ የላከ መሆኑን ቀደም ሲል ከነገረን በኋላ በተለየ መልኩ ደግሞ ስለ ምርጥ ነብያቶችና ሩሱሎች ያነሳል ማለት ነው። يخبر تعالى أنه منذ بعث نوحا عليه السلام لم يرسل بعده رسولا ولا نبيا إلا من ذريته። እዚህ ቦታ ላይ አላህ የሚነግረን ምንድነው? እሱ ነብዩላህ ኑህን በመልእክተኝነት ከላከ ረሱል አድርጎ ከላካቸው በኋላ ሙንዚር አስጠንቃቂ አድርጎ ከላካቸው በኋላ ከሳቸው በኋላ የመጡት ሩሱሎች ሁሉ በነብዩላህ ኑህ ዝርያ ውስጥ የሚካተቱ ናቸው፣ የሳቸው ዘሮች ናቸው ማለት ነው። ወከዛሊከ ኢብራሂም ዓለይሂ ሰላም ኸሊሉ الرحمن ልክ እንደዚሁ ነብዩላህ ኢብራሂም ከተላኩ በኋላ ደግሞ ለም ينزل من السماء كتابا ولا أرسل رسولا ولا أوحى إلى بشر من بعده إلا هو من سلالته። አላህ Subhanahu Wa Ta'ala ከነብዩላህ ኢብራሂም በኋላ ያሉትን መልእክተኞች በምንመለከትበት ጊዜ መጽሐፍ ያወረደባቸው የላካቸው ረሱሎች ዋህ ያወረደባቸውን የሰው ዘሮች ስንመለከት ሁሉም ከነብዩላህ ኢብራሂም ዝርያ መሆናቸውን እንመለከታለን። ስለዚህም ነው አላህ Subhanahu Wa Ta'ala ምን አለ? ወለቀድ አርሰልና ኑሐን በእርግጥም ኑህን መልእክተኛ አድርገን ልከነዋል። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? الأنبياء المتقدمين والمتأخرين كلهم من ذرية نوح وإبراهيم عليهما السلام። ከነዚህ ከሁለት ነብያቶች የወጡ ናቸው ሩሱሎችና ነብያቶችን ስንመለከት። ወለቀድ አርሰልና በእርግጥ ልከናል፣ ኑሐን ልከናል፣ ወኢብራሂም ኢብራሂምንም ረሱል አድርገን ልከናል። እነዚህ እንግዲህ ከታላላቅ ኡሉል ዐዝም ከሚባሉ ሩሱሎች ናቸው ማለት ነው። ወጀዐልና እንዲሁም አድርገናል ፊ ዙርየቲሂማ በእነዚህ ሁለት ነብያቶች በእነዚህ ሁለት ሩሱሎች ዝርያ ስር ደግሞ النبوة ነብይነትን አድርገናል፣ والكتاب መጽሐፍንም አድርገናል። فمنهم ከነዚህ ሩሱሎቹ ከመጡባቸው ህዝቦች መካከል ሙህተዲን ቀጥተኛውን መንገድ የተመራ አለ። ወከሲሩ ሚንሁም አብዛኛዎቹ ከነሱ መሃል ግን ፋሲቁነ አመፀኞች ናቸው አለ አላህ Subhanahu Wa Ta'ala። ወለቀድ አርሰልና ኑሐን ወኢብራሂም ነቢዩላህ ኑህ የመጀመሪያው ሩሱል እንደሆኑ በተለያዩ ማስረጃዎች ግልጽ ወጥቷል ማለት ነው። አላህ Subhanahu Wa Ta'ala አስጠንቃቂ አድርጎ የላከው የመጀመሪያው ረሱል ነቢዩላህ ኑህ ናቸው። ይህንን በተመለከተ አላህ Subhanahu Wa Ta'ala ምን ይላል? ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲህ ይላል። እኛ ወደ አንተ ዋህይን አውርደናል። ከማ አውሐይና ኢላ ኑሕን ወደ ኑህ ዋህይ እንዳደረግነውና ወነቢይነ ሚን ባዕዲህ ከሱ በኋላ ባሉት ነቢያቶች ላይ እንዳወረድነው ላንተም አውርደናል ነው የሚለው አላህ Subhanahu Wa Ta'ala። ወጀዐልና ፊ ذريتهما النبوة والكتاب حتى كان آخر أنبياء بني إسرائيل عيسى بن مريم። የበኒ እስራኤሎች የመጨረሻው ነብይ ማን ነው ስንል ነብዩላህ ዒሳ ናቸው። ከነብዩላህ ዒሳ በኋላ የመጣው ማን ነው? ነብዩ መሐመድ አለይሂ ሰላቱ ወሰላም ናቸው። ስለዚህ በነብዩላህ ኢብራሂም ዝርያ ስር ናቸው ሁሉም ያሉት ማለት ነው። በኒ እስራኤሎች ናቸው። እስራኤል ወነብዩላህ ያዕቆብ ነው። ያዕቆብ ደግሞ የኢስሐቅ ልጅ ነው ይታወቃል ማለት ነው። ነብዩላህ ዒሳ መጨረሻ ላይ ከመጡ በኋላ ግን ምንድን ያደረጉት? ነብዩላህ ዒሳ የነብዩ መሐመድን አለይሂ ሰላቱ ወሰላም መልእክተኝነት አበስረው ነው የሄዱት። ነብዩ መሐመድ አለይሂ ሰላቱ ወሰላም የእስማኤል ዝርያ ውስጥ ነው ያሉት። እስማኤል ደግሞ የነብዩላህ ኢብራሂም ልጅ ናቸው ማለት ነው። ስለዚህ ወጀዐልና ፊ ذريتهما النبوة والكتاب በእነሱ ዝርያ ውስጥ ነው ነብይነትን ያደረግነው መጽሐፍንም ያወረድነው በእነሱ ዝርያ ስር ነው። ፈሚንሁም ሙህተዲን ከነዚህ መልእክተኞቹ ከመጡባቸው መካከል ቀጥተኛውን መንገድ የተመሩ አሉ። ሚመን አርሰልና ኢለይሂም الرسل ማለት ነው። ሩሱሎችን ከላክንባቸው ህዝቦች መካከል ቀጥተኛውን መንገድ የተመሩ አሉ። በነቢያቶቹ ዳዕዋ አማካኝነት ለነቢያቶቹ ሰሚ ታዛዥ ሆኖ ተከታይ የሆኑ አሉ። ወከሲሩ ሚንሁም ፋሲቁን አይ ኻሪጁን ዐን ጣዓቲ ላሂ ወጣዓቲ ረሱሊሂ ከአላህ ትእዛዝ ከመልእክተኛው ትእዛዝ የወጡ ናቸው አብዛኛዎቹ ማለት ነው። ثم قفينا على آثارهم برسلنا ثم قفينا ከዚያም አስከተልን ይላል አላህ Subhanahu Wa Ta'ala። على آثارهم በእነሱ ዱካ በእነሱ ፋና ከነሱ ኋላ እንደገና አስከተልን ቢሩሱሊና ሩሱሎችን ከነዚህ ነቢያቶች ማለት ነው። ከነቢዩላህ ኑህ እና ከኢብራሂም ዱካ ያስከተልናቸው ነቢያቶች አሉ ነው። ثم قفينا على آثارهم برسلنا وقفينا አስከትለናል بعيسى ابن مريم ዒሳ ብን መርየምን የመርየምን ልጅ ዒሳን ማለት ነው። የአላህ ልጅ ሳይሆን የመርየም ልጅ ዒሳ ብን መርየም። ነቢዩላህ ዒሳ የመርየም ልጅ ናቸው፣ የአላህ ልጅ አይደሉም። ምንም አይነት ማረጋገጫ የለም ከአላህ ልጅ እንደሆኑ ማለት ነው። ሐታ ይህንን አምነው የተናገሩት ሰዎች በልባቸው የቋጠሩት ሰዎች ራሱ ምንድነው የሚሉት? ወላዲት አምላክ ይላሉ። ወላዲት አምላክ ማለት ምን ማለት ነው? መርየምን እኮ ነው ወላዲት አምላክ የሚሉት፣ አምላክን የወለደች ማለት ነው። ስለዚህ እሷ እናት አምላኩ ደግሞ ልጅ ነው ማለት ነው። እንደሚታወቀው እናት ካለ ልጅ ካለ ከአምላክ በፊት ማን ነች ማለት ነው? እሷ ነች ያለችው ከአምላክ በፊት ማለት እኮ ነው። ምንም የማይሆን ነገር ነው።
መጽሐፎቻቸውንም አገላብጣችሁ እስቲ ንገሩን፣ እሱ ልጅ አለው የሚለው አላህ Subhanahu Wa Ta'ala ልጅ ወልዷል የሚለው የቱ ቦታ ላይ ነው ያለው? የለም። ስለዚህ ወቀፈይና ቢዒሳ ኢብኒ መርየም የመርየምን ልጅ ዒሳ ከነሱ ዱካ አስከትለናል። ወአተይናሁ الኢንጂል እንዲሁም ለነቢዩላህ ዒሳ ኢንጂልን ሰጥተነዋል አለ። ኢንጂል አሁን ባለበት ሁኔታ ሳይሆን ያን የመጀመሪያ የነበረበት ማለት ነው። አሁንማ ተበርዞ ተከልሶ እኔ እንደሚታየኝ እያለ በአይን ያዩት እንደነገሩኝ እንደሰማሁት እያሉ የኔ ፍርድ ይሄ ነው እያሉ እንደሚናገሩት አይደለም። አላህ Subhanahu Wa Ta'ala ለነቢዩላህ ዒሳ ኢንጂልን ሰጥቷቸዋል። አሁን ግን ኢንጂል ባለበት ሁኔታ ስለሌለ ስለተበረዘ ሙስሊሞች መመሪያ አድርገው የሚይዙት ቁርአንን ነው ማለት ነው። ሌሎቹም ቢሆኑ ሊከተሉ የሚገባው እሱን ነበረ ቁርአኑን። አላህ Subhanahu Wa Ta'ala እኮ ይነግረናል። በቁርአኑ ላይ የሚነግረን ምንድነው? ኢንጂል ገና ሲወርድ እኮ ቀጥተኛውን መንገድ የሚያብራራ ብርሃን ያለው ነበር። ኢና አንዘልና التوراة فيها هدى ونور እያለ ተውራትን አውርደናል፣ በውስጡ ብርሃን አለ፣ ኑር አለ። ነቢዩላህ ዒሳንም እንደዚሁ ምን አለ? ወአተይናሁ الኢንጂል فيه هدى ونور ኢንጂልን ሰጠነው፣ በዛ ኢንጂል ውስጥ ቅን የሆነ ቀጥተኛውን መንገድ የሚመሩበትና ብርሃን አለ። ነገር ግን ምን ሆነ? ኋላ ላይ እየጨመሩ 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 ገለባበጡት ማለት ነው። ስለዚህ አላህ ምን አደረገ? ወአንዘልና ኢለይከ الكتاب تبيانا لكل شيء ለሁሉም ነገር ማብራሪያ የሆነ መጽሐፍ ላንተ አወረድን አላቸው ነብዩን ሰለላሁ ዐለይሂ ወሰለም። መጽሐፎቹን የቀደምት መጽሐፎቹን ደግሞ ምን የሚያደርግ ወሙሃይሚነን ዐለይሂ በሌሎቹ መጽሐፎች ላይ የበላይ ተቆጣጣሪ አድርገን ነው ቁርአንን የላክነው አላህ Subhanahu Wa Ta'ala። ስለዚህ እኛ በዚህ መጽሐፍ ቅዱስ ውስጥ ይሄ ነገር ስህተት ነው ብለን ስንናገር ሚዛናችን ምንድነው? ቁርአን ነው። ሚዛናችን ቁርአን ነው። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። በዛ ሚዛን ነው የምንመዝነው። ለምን ቁርአኑን ምን ብሎታል አላህ? ወሙሃይሚነን ዐለይሂ የበላይ ተቆጣጣሪ ነው ቁርአኑ። ኢንጂል ውስጥ ከቁርአን የሚኻልፍ ካለ ስህተት ነው ያ ነገር፣ ቁርአን ጋር የሚኻልፍ ከሆነ ቁርአን ነው መስፈርቱና መመዘኛው ማለት ነው። ስለዚህ አንዳንዴ እነዚህ ጴንጤዎች፣ ክርስቲያኖች ሙስሊሞችን የሚያታልሉት ያው ቁርአናችሁ ራሱ ኢንጂልን ፊህ ሁደን ወኑር እያለ ነው እያሉ ለማታለል ይሞክራሉ። ይሄንን ሙስሊሞች ነቅተው ሊያውቁ ይገባቸዋል ማለት ነው። ثم قفينا على آثارهم بعيسى ابن مريم عفوا ثم قفينا على آثارهم برسلنا وقفينا بعيسى ابن مريم። ነቢዩላህ ዒሳን የነሱ ዱካ ተከታይ አድርገን ላክነው። አላህ Subhanahu Wa Ta'ala ዒሳን እዚህ ቦታ ላይ ነጥሎ የጠቀሰበት ነቢዩላህ ዒሳን ነጥሎ የጠቀሰበት ምንድነው እሱ ስንል ርዕሱ ስለነዚህ ሰዎች የሚያወራ በመሆኑ ምክንያት ነው። لأن السياق مع النصارى الذين يزعمون اتباع عيسى ነቢዩላህ ዒሳን እንከተላለን የሚሉ ነሳራዎች ስለነሱ ጉዳይ ያነሳ ስለሆነ በዛው አጋጣሚ ነው እነዚህን ወይም በዛው ርዕስ ላይ ነው እነዚህ የነቢዩላህ ዒሳን ጉዳይ ያነሳው ማለት ነው። برسلنا وقفينا بعيسى ابن مريم وآتيناه الإنجيل ኢንጂልን ሰጥተነዋል ለነቢዩላህ ሙሳ አለ ለነቢዩላህ ዒሳ عفوا وآتيناه الإنجيل الذي هو من كتاب من كتب الله الفاضلة በጣም ምርጥ የሆኑ መጽሐፍቶች አላህ ካወረዳቸው መጽሐፍቶች ነበሩ። ሰዎች በርዘው ከልሰው አጠፉት እንጂ ማለት ነው።
ወጀዐልና ፊ ቁሉብ አለዚነ ተበዑሁ፣ ወጀዐልና እንዲሁም አድርገናል፣ ፊ ቁሉብ አለዚነ በእነዚያ ልቦች ውስጥ፣ እተበዑሁ እሱን በተከተሉት ልቦች ውስጥ አደረግን አላህ ስብሓነሁ ወተዓላ ረእፈተን ወረሕመ ርህሩህነትና አዛኝነትን በልባቸው ውስጥ አድርገናል። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚለው ለተጂደና አሸደ الناس عداوة للذين آمنوا اليهود والذين أشركوا አለ። ለአማኞች እጅግ ብርቱ ጠላት አድርገህ የምታገኛቸው የሁዲዎችንና እነዛ አጋሪያኖቹን ነው። ሙሽሪኮቹንና የሁዲዎቹን ለምእመናኖች ጠላት ብርቱ ጠላት አድርገው ብርቱ ጠላት ሆነው ታገኛቸዋለህ። ከዛ ምን አላህ Subhanahu Wa Ta'ala ወለተጂደነ አቅረበሁም መወደተን የቅርብ ወዳጅ ሆኖ የምታገኛቸው ደግሞ ሊለዚነ አመኑ ለአማኞቹ የቅርብ ወዳጅ ሆኖ የምታገኛቸው እነማንን ነው? አለዚነ ቃሉ ኢና ነሳራ እኛ ነሳራዎች ነን የሚሉትን ነው። ለምንድነው የቀረበው ውዴታ ያላቸው እነዚህ ሲባል ነሳራ ስለሆኑ ሳይሆን ذلك بأن منهم قسيسين ورهبانا وأنهم لا يستكبرون የማይኮሩ ቀሳውስቶችና ባህታዊዎች ስለሆኑ ነው አለ። ያንንም በዝርዝር ካሁን በፊት በተለያዩ ደርሶች ላይ እንዳነሳ ነው ምንነታቸውን አስቀምጧል ማለት ነው። ስለዚህ ያለፈ ያገደመው ነሳራ ሁሉ የሙስሊም ወዳጅ ነው የምትል ከሆነ ተሳስተሃል። አሁን ሰዓት መስጂዶቻችን እየተቃጠሉ ያሉት እኮ በነሳራዎች ነው። የተለያየ ችግር መከራ የሚደርሰው ለምን ለመስጂድ መሬት ተሰጣቸው ብሎ ተቃውሞ የሚያነሳው እኮ ነሳራው ነው። ወአነሁም ላ የስተክቢሩን ከነዛ የማይኮሩ አሉ። ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱል ተራ አዕዩነሁም ተፊዱ ሚነ ደምዕ ሚማ አረፉ ሚነ አልሐቅ የተባሉት እነዚህ ናቸው እንጂ ያለፈ ያገደመው ነሳራ አይደለም። እነሱንም አላህ Subhanahu Wa Ta'ala እኮ ወለን ተርዳ ዐንከ አልየሁድ ወለን ነሳራ ሐታ ትተቢዕ ሚለተሁም አላለንም እንዴ? አንዱን ጫፍ ይዞ አንዱን አንጠልጥሎ ሌላውን ጥሎ የሚሆን ነገር የለም። ሁሉንም የዲን ማስረጃዎች በአንድ ላይ ሰብስቦ መያዝ ያስፈልጋል። ولهذا كان النصارى ألين من غيرهم قلوبا حين كانوا على شريعة عيسى عليه السلام። ስለዚህም ነው በነቢዩላህ ዒሳ ሸሪዓ ላይ በነበሩበት ጊዜ ልባቸው ከሌሎቹ የበለጠ የለሰለሰ ለሐቅ የሚመሩ ነበሩ። ነጃሺን አይተናል፣ እና አብዱላህ ኢብን ሰላምን አይተናል፣ ከይሁዲዎችም ማለት ነው። ጥቅል በሆነ መልኩ ሲታይ ግን ከይሁዲዎች እነዛ አላህ ሂዳያ የሰጣቸው ሰዎች አሉ። ነገር ግን በጥቅሉ የማመንን ጉዳይ ለሙስሊሞች ያላቸውን ክብር በማሳየት ጉዳይ ነሳራዎች ይሻላሉ ማለት ነው። ወጀዐልና ፊ ቁሉብ الذين اتبعوه ረእፈተን ወረሕመተን በልቦቻቸው ነብዩላህ ሙሳን ነብዩላህ ዒሳን በተከተሉ ልቦች ውስጥ ምን አድርገናል አለ። ወጀዐልና ፊ ቁሉብ الذين اتبعوه በተከተሉት ውስጥ ረእፈተን ርህራሄን ልስላሴን አድርገናል። ወረሕመተን እዝነትን በልባቸው ውስጥ አደረግናል። ያም ብቻ አይደለም፣ ወረህባንየተን ባህታዊነትን እብተደዑሃ እነሱም ደግሞ ባህታዊነትን ፈጠሩ አለ። ወረህባንየተን እብተደዑሃ ይህንን በልባቸው አረግን እኛ እዝነትን፣ ርህራሄን፣ ልስላሴን በልባቸው አደረግን። እንደገና ደግሞ እነሱ የፈጠሯትን ቢድዓ ወራህባንያ የተባለችዋን ባህታዊነት ካሁን በፊት የለም፣ በእስልምናም የለም። ላ ራህባንየተ ፊል ኢስላም በእስልምና ባህታዊነት የለም። ነገር ግን ምን አሉ? ከዱንያ መቆራረጥና አላህን ብቻ ተነጥሎ ማምለክ ያስፈልጋል በሚል አዲስ ፈጠራን አመጡ አለ አላህ Subhanahu Wa Ta'ala። ረህባንያ እብተደዑሃ ما كتبناها عليهم ይህ ኢብትዳዕ ይህ ራህባንያ የተባለውን እኛ አልደነገግንባቸውም። ما كتبناها عليهم ይህንን ባህታዊነት እኛ አልደነገግንባቸውም፣ ራሳቸው የፈጠሩት ነው አለ አላህ Subhanahu Wa Ta'ala። ኢላ ኢብቲጋአ ሪድዋኒላህ እኛ በእነሱ ላይ ምንም የጻፍንባቸው ነገር የለም የጌታን ውዴታ መፈለግን እንጂ ማለት ነው። ማ ከተብናሃ ዐለይሂም በእነሱ ላይ አልደነገግንባቸውም ምንን እንጂ? ማ ከተብናሃ ዐለይሂም ኢላ ኢብቲጋአ ሪድዋኒላህ። በሁለት አይነት መንገድ ይገለጻል ይሄ። አንደኛው ማ ከተብናሃ ዐለይሂም ይሄችን ራህባንያ አልጻፍንባቸውም፣ በእነሱ ላይ ግዴታ አላደረግንባቸውም፣ በራሳቸው ራሳቸው ላይ የደነገጉትና የወሰኑት ነገር ነው። በራሳቸው ላይ ግዴታ ያደረጉት ነገር ነው፣ ራሳቸው አምጥተው ማለት ነው። እኛ የደነገግንባቸው ነገር ግን ምንድነው? እሱ ኢላ የሚለው ከዛ ጋር አንድ ላይ ተያይዞ ማለት ነው። ማ ከተብናሃ ዐለይሂም ኢላ ኢብቲጋአ ሪድዋኒላህ እኛ የጻፍንባቸው ጌታን ውዴታ የአላህን Subhanahu Wa Ta'ala ውዴታ መፈለግን እንጂ ራህባንያን በእነሱ ላይ አልደነገግንም፣ ራሳቸው የፈጠሩት ነው። ሌላው አባባል ደግሞ ምንድነው እሱ? ወራህባንየተን ኢብተደዑሃ አዲስ የፈጣጠሯት የሆነች ራህባንያ ነች። አይ ኢብተደዐ ኡመቱ ነሳራ ማ ከተብናሃ ዐለይሂም አይ ማ ሸረዕናሃ ለሁም ለነሱ አልደነገግንም። ይሄንን ራህባንያ ብለን አልደነገግንላቸውም። ኢነማ ሁም التزሙሃ ሚን ትልቃይ አንፉሲሂም ከራሳቸው ከነፍሳቸው ይህንን በራሳቸው ላይ ደንግገው ለራሳቸው የያዙት ነው ባህታዊነት። ገዳም እንገባለን እያሉ ያሉት ራሳቸው ናቸው እንጂ አላህ አይደለም ገዳም ግቡ ያላቸው ማለት ነው። ባህታዊ ሁኑ አላህ አላላቸውም። ማ ከተብናሃ ዐለይሂም በእነሱ ላይ አልደነገግንም ይሄንን። ኢላ ኢብቲጋአ ወጅሂላሂ አው ኢላ ኢብቲጋአ ሪድዋኒላህ የሚለው ኢማም እብን ከሲር ረሂመሁላሁ ተዓላ ምን ይላሉ? ፊህ ቀውላን ሁለት ናቸው አባባሎቹ በዚህ ዙሪያ ያሉት። ኢላ ኢብቲጋአ ሪድዋኒላህ ማለት አንደኛው أنهم قصدوا بذلك رضوان الله በእነሱ ላይ ይህን አልደነገግንባቸውም፣ ይህን የያዙት የጌታን ውዴታ ፈልገው ነው በራሳቸው ላይ ራህባንያን የጨመሩት ማለት ነው። والآخر ሁለተኛው ደግሞ ما كتبنا عليهم ذلك إنما كتبنا عليهم ابتغاء رضوان الله በእነሱ ላይ ራህባንያን አልደነገግንም፣ እኛ በእነሱ ላይ የደነገግነው የአላህን ውዴታ መፈለግ ነው። ይሁንና ይህን ራህባንያ ከፈጠሩ በኋላ ግን فما رعوها حق رعايتها أي ما قاموا بها ولا أدوا حقوقها ማለት ነው። فما رعوها ይሁን እንጂ ያንን ከፈጠሩ እኛ ሳንደነግግባቸው በራሳቸው ላይ ካመጡት በኋላ فما رعوها አልተንከባከቧትም፣ አልጠበቋትም። حق رعايتها መጠበቅ ባለባት መንገድ አልጠበቋትም። አይ فما قاموا بما التزموا حق القيام ባህታዊነት አሉና ነገር ግን ያንን ባህታዊነትም በትክክሉ በቅጡ ሊተገብሩት አልቻሉም። وهذا ذم لهم من وجهين ይሄ ታዲያ በሁለት አይነት መንገድ እነሱን አላህ Subhanahu Wa Ta'ala እየወቀሳቸው ነው። ተመልከት፣ ለቢድዓ ሰዎች ግልጽ የሆነ ምት ነው ይሄ ማለት ነው። ረህባንየተን ኢብተደዑሃ የሚለው ቢድዓ የሚለውን ቃል እዛ ላይ ሰሙና ኢላ ኢብቲጋ ሪድዋኒላህ አላህ Subhanahu Wa Ta'ala በእነሱ ላይ የደነገገላቸው ነው። ስለዚህ ቢድዓ ሐሰና የሚባል ነገር አለ ብለው ለመፈላሰፍ የሚሞክሩ ሰዎች አሉ። ይሄ ምንድነው እሱ? አላህ Subhanahu Wa Ta'ala እዚህ ሊያመጣው في مورد الذم ነው፣ በወቀሳ መንገድ ነው ያመጣው ማለት ነው። ذم لهم من وجهين أحدهما الابتداع في دين الله ما لم يأمر به الله። አንደኛ አላህ የወቀሳቸው በምንድን ነው? አላህ ያላዘዛቸውን አዲስ ነገር በአላህ ዲን ውስጥ በማምጣታቸው ወቀሳቸው አላህ Subhanahu Wa Ta'ala። والثاني في عدم قيامهم بما التزموا بما زعموا ራሳቸው በሞገቱት በተናገሩት ነገር እንኳን በትክክሉ ሊተገብሩ አልቻሉም። أنه قربة يقربهم إلى الله عز وجل ወደ አላህ ያቃርበናል ብለው ገመቱ፣ ወደ አላህ ያቃርበናል ብለው ሞገቱ። ነገር ግን በተገቢው መልኩ አልተገበሩትም። ስለዚህ ባረከላሁ ፊኩም እዚህ ቦታ ላይ ለአህለል ቢድዕ ማስረጃ የሚሆን ምንም ነገር የለም። አላህ እዚህ ቦታ ላይ ያመጣው እየወቀሳቸው ነው። እየወቀሰ ያመጣውን ነገር ደግሞ እንደ ጥሩ ነገር አንስቶ ለማስረጃ መጠቀም ይሄ ወይ አለማወቅ ነው ወይ ደግሞ ሆን ብሎ ለማምታታት መሞከር ነው ማለት ነው። ወራህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም እነሱ ላይ አልደነገግንባቸውም። እኛ የደነገግንባቸው ኢብቲጋአ ሪድዋኒላህ አላህን ውዴታ ፍለጋ እንዲሯሯጡ እንጂ ራህባንያን እንዲፈጥሩ በእነሱ ላይ አላመጣንም። ፈማ ረዐውሃ ሐቀ ሪዓየቲሃ ፈአተይና አለዚነ አመኑ ሚንሁም አጅረሁም ከነሱ መካከል እነዚያ ያመኑትን ከነሱ መካከል ያመኑትን ምንዳዎቻቸውን ሰጠናቸዋል። ፈአተይና አለዚነ እነዚያን ሰጠናቸው፣ አመኑ ያመኑትን፣ ሚንሁም ከነሱ መካከል አጅረሁም ምንዳቸውን ሰጠናቸው። ወከሲሩ ሚንሁም ፋሲቁን አብዛኛዎቻቸው ከነሱ መሃል አመፀኞች ናቸው፣ በአላህ ዲን ላይ ያመጹ ናቸው። አላህ Subhanahu Wa Ta'ala ብዙሃንን በሚጠቅስባቸው ቦታዎች ላይ ሁሉ ምንድነው የሚያመጣው? ወቀሳን ነው የሚያመጣው። አንዳንዶቹ ብዙሃንን መከተል ትክክል ይመስላቸዋል። አብዛኛው ሰው ያለበት ይሄ ነው። ዛሬ ሁሉም እኮ እየሰራው ነው ይሄን ነገር፣ እኛ ለምን እንከለከላለን እያሉ በአብዛኛው ላይ ያላክካሉ። وإن تطع أكثر من في الأرض يضلوك عن سبيل الله አላህ Subhanahu Wa Ta'ala በምድር ላይ ያሉትን አብዛኛዎቹን እከተላለሁ ምትል ከሆነ ከመንገድ ያወጡሃል፣ ከመንገድ ያወጡሃል። ስለዚህ በብዙሃንን በመከተል ሳይሆን ሐቅን በመከተል ነው። ሐቅን በመከተል ነው። በቁጥር ብዛት አይደለም። በቁጥር ብዛት አይደለም። በአሁን ሰዓት በምድር ላይ በምንመለከትበት ጊዜ አብዛኛውን ብዙሃንን ብቻ ማየት ቢኖርብን ኖሮ ሁሉም የአላህ ባሪያዎች ናቸው በዚህ ምድር ላይ የሚኖሩት አይደለም። ታዲያ ብዙሃኑን የምንከተል ቢሆን ኖሮ እስልምና እኮ ብዙሃኑ አይደለም። ከዓለም ህዝብ እስልምናን የሚከተለው ስንቱ ነው? አንድ አራተኛው። ከእስልምና ውስጥም ትክክለኛውን የነብዩን ሰለላሁ ዐለይሂ ወሰለም ሱና የሰሐባዎችን መንገድ የሚከተለው ስንቱ ነው? ስለዚህ ብዙዎቹ ይሰሩታል፣ አብዛኛዎች ችላ ብሎታል። ይሄ አብዛኛው ሰው የሚሰራው ነው እያሉ ይህንን እንደ ማስረጃ ማቅረብ ስህተት ነው ማለት። ወቀሊሉ ሚን ዒባዲየ ሸኩር ነው የሚለው አላህ Subhanahu Wa Ta'ala። ከባሪያዎቼ ጥቂቶች ናቸው አመስጋኞቹ ነው። አብዛኛዎቹ አመጽ ላይ ያሉት እያለ ነው አላህ። ተመልከቱ፣ በነቢዩላህ ኑህ ነቢዩላህ ኢብራሂም ዳዕዋ ሰዎች ቀጥተኛውን መንገድ ሲመሩ፣ ነቢዩላህ ኢብራሂም ወደ ቀጥተኛው መንገድ ሲጣሩ፣ ነቢዩላህ ኑህ ወደ ቀጥተኛው መንገድ ሲጣሩ ስንት ነው ተከታይ ያገኙት እንበል እስቲ እንጠይቅ። ነቢዩላህ ኑህ ፈማ አመነ ማዐሁ ኢላ ቀሊል እያለ ነው አላህ። ከነቢዩላህ ኑህ ጋር አማኝ ሆኖ የወጣው ጥቂት ነው አለ። ያመነለት የለም ጥቂቶች ካልሆኑ በስተቀር። አንዳንድ ዑለማዎች 8 ናቸው ይላሉ። አንዳንድ ዑለማዎች 80 ናቸው ይላሉ። 950 ዓመት ዳዕዋ ካደረጉ በኋላ። ስለዚህ ብዙሃኑን የሚከተል የሆነ ከሆነ አንድ ሰው ነብዩላህ ኑህን ነው የሚወቅሰው፣ ተከታዮቻቸውን ነው የሚወቅሰው ማለት ነው። ወአውሐይና ኢላ ኑህ أنه لن يؤمن لك إلا من قد آمن فلا تبتئس بما كانوا يفعلون بما كانوا يصنعون።
ተስፋ አትቁረጥ፣ አትበሳጭ፣ ማንም ያምንልህ የለም እያለ። ስለዚህ ብዙሃንና አይደለም ማየት ያለብን። አንዳንዱ የሚፎክረው በተለይ በዘመናችን ማለት ነው። በዘመናችን social media ላይ ሰዎች የሚፎካከሩት በተከታይ ነው። ስንትና ስንት ሰው subscribe አድርጎታል፣ follow የሚያደርገው ስንት ሰው ነው ይባላል። ስንት ሰው follow እያደረገው ነው ይታይቃ፣ ሚሊየን ተከታይ ያለው ይባላል። ሚሊየን followers። እሱም እነዚህን ሚሊየን followers ላለማጣት ደግሞ ወደዛ ዲኑን ሲያሸው ወደዚህ ሲያሸው በቃ ሰዎችን ለማስደሰት የማያደርገው ነገር የለም። ጥቂት follower ያላቸውን የሚያዳምጣቸው የለም። ሲያይ follower ትንሽ ነው ያለው፣ okay ምንም አያወራም ማለት ነው። ይሄ አይደለም ትልቁ ነጥብ። ስለዚህ ነው አላህ ምን ያለው? وقليل من عبادي الشكور፣ ከባሪያዎቼ መካከል ጥቂቶች ናቸው አመስጋኞች የሚል። نعم። ስለዚህ بارك الله فيكم ይህንን ጠንቅቀን ልናውቅ ይገባል ማለት ነው። አላህ Subhanahu Wa Ta'ala ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሐቢሂ አጅመዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.